መልስ እንድትሰጥ ትፈልጋለህ? እሺ በቃ ለሀይሚ እናደርስላለን፣ ግን ብሯን ጨምረህ አንድ ላይ ያገኛቸውና ከዛ በኋላ ብሩኬ ማለት ነው አንዴ በቦክስ፣ አንዴ በቴስታ፣ አንዴ በካልቾ ያቀምስህና ከዛ በኋላ መልሶ ይሄ ነው ሊሆን የሚችለው። ሌላ ወይ ጥርስን አራግፎ ማለት ሂድና ብሩክ አጠገብ መልሱን ለማግኘት ማለት ነው። ሀይሚን በጣም ነው ማፈቅራት ብለህ እስኪ አንድ እጇን ነካ አድርጋት። ከዛ በኋላ ምላሹን ታገኘዋለህ። ሀይሚ ሳትሆን የምንመልስልህ ብሩክ ነው ማለት ነው። እና my brother ምንድን ነው ችግር bro? ዴ እንኳን ወደድካት ግን ደግሞ ብሩክን ትታ ከኔ ትምጣ ነው መልስ ትስጠኝ። ነገሩ ለመፈመስ ነው። አፈምሱት አፈምሱት። 13,000 ምናምን ታይቶልሃል። አሁንም መቀጠሉ አይቀርም። ብቻ እዚሁ ወሬህን አውራ፣ ችግር የለውም። በወሬ ግን ሂደህ እዛ በጠብጣለሁ ወይ ከኋላ የሆነ ሰው ልካለው ምናምን ካልክ ግን ዋይ ውርድ ከራሴ ቻናልህን ነው የምናዘጋል። ቪዲዮ ማጥፋት ብቻ ሳይሆን ቻናል ማዘጋት ብሏል። እና ሀይሚን አሁን ላይ ልትበጠብጧት ነዋ። ባለፈው እንደውም የሆነ ሰው በአንቺ ፍቅር ሞታለሁ ቢልሽ ምን ታደርጊያለሽ ስላት ብሩክ አይ አረጋጋዋለሁ አብሮ ይሆናሉ ስትል እሱም እንደዛ ሊሆን ነው እንዴ? ደግሞ ሽንኩርት ተቀባ እንዳልኩ እያለቀስክ አይደለም፣ በደንብ በደንብ እያለቀስክ አይደለም፣ አላሳመነኝም። በደንብ አልቅስ። ሽንኩርት አልበቃ ካለ ሚጥሚጣ ነገር ጨምርበት። ሲቀጥል ደግሞ ሀይሚ እንግዲህ ለፋሲል ከህይወቴ ውጣልኝ፣ ድጋሜ እንድትመጣብኝ አልፈልግም እያለች ነው በ story ዋ። አንዴ በህይወቴ ውስጥ መስመር ያለፉ ሰዎችን ሪሙቭ አድርጌን ማስወጣቸው፣ ድጋሜ እንዲገቡብኝ አልፈልግም፣ ድጋሜ እንዲበጠብጡኝ አልፈልግም። አሁን ያለሁበት ሁኔታዬ ምቾት ላይ ነኝ እያለች ነው። ምቾት ላይ ነኝ መችቶኛል እያለቻችሁ ነው። እና በዚህ ፋሲል በዚህ ደግሞ ይሄኛው አልቃሽ ያለቃቀስብናል። ኧረ እባክህ ሰውዬ ተፋታት፣ ዋይ ተፋታት። ምን ሆነ ነው የሚሆን ሰው ነው የወደድኩት ይላል እንዴ? በማርያም ማለት ብሩክን ትታ ከኔ ትምጣ ነው። እንዲሁም ቲክቶክ ላይ ሳይ ቆንጆ ነህ፣ እዚህ ጋር ደግሞ አፍንጫ ተደፍጥጧል። ቅርብ ላይ ፈጣሪ አፍንጫ የለም በእውነት እዛ ጋር እንደውም ቆንጆ መስለኝ ነበር። ለማንኛውም በጣም ብዙ የሚወዱ ሴቶች አሉ፣ የምር ብዙ ወንድ የሚፈልጉ አሉ። እና እነሱን እባክህ ገላግልን ገላግልን። ሀይሚ አባቴ ከብሩክ ውጭ ወደ ውጭ ማንም ሰው መስሎ አይታያትም። ሌላ ወንድ ወንድ መስሎ ሁሉም ይታያት አይመስለኝም። እና ሀይሚዬ ከቡራ ውጭ ወደ ውጭ መልሱን ከፈለክ ደግሞ ሂድና ከብሩክ ጋር ሆና ከዛ በኋላ ብሩክ ገነጫጭሎ ገነጫጭሎ ሲጥልህ ማለት ነው ትመለሳለህ። ድጋሚ እንደዚህ አፍን አትከፍትም። እና ብቻ እንዲሁ ቢያወራ እኔ ምንም አይመስለኝም። አፈመሱት መፈመስ ፈልጎ ነው በአጠቃላይ። ግን ደግሞ ሄዶ ከኋላ ከነሱ ጋር እንደዚህ ያደርጋለሁ ከእሷ ጋር የእሷን ህይወት በጠብጣለሁ ምናምን ካለ እሷ ምንም አይን እስካልሰጠችው ድረስ በእርግጥ ምንም ሊያደርግ አይችልም ልጁ ማለት ነው። እናጠፋለሁ ካልክም ተከርበት እንግዲህ ወዶና ፈቅዶ ካልሞትኩ ካለ እንዲሞት እንፈቅድለታለን። ኑሮ ተወዷል። ኢትዮጵያ ሕዝብ በዝቷል። ቦታ ለቀቀልን። እንደውም አጠፋለሁ ካልክ ጥፋ፣ ሙት፣ ምን አገባን እና አይ ይቅርታ የእርጅና መጣ ስመኝ። ኧረ ተረጋጊ ሀቢብቴ። እና የኔ ውዶች እንዴት ናችሁ? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ ከቻሳ ከቻሳ ብለናል። እንግዲህ ሀይሚዬ መሀል ላይ አጣብቂኝ ውስጥ ገብታለች። በዚህ ፋሲል መቶ ይቅርታ አድርጊልኝ እያለ ያላዝንባታል። በዚህ ደግሞ አፈቀርኩሽ እያለ የሚያላዝናለ። በዛ ደግሞ ቡራን ማጣት ያሳስባታል። እንዴ ልጅቱን depression ውስጥ አስገባች። ወንዶች ከህይወት አለ ምንድነው ልቅምቅም ብላችሁ ማትወጡ እንዴ? Subscribe አድርጉ። መጀመሪያ subscribe አድርጉ። እንዴ ዝም ብላችሁ ለምን እንደምታዳምጡት ዋይ እና ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንደኛ ነገር ሀይሚ ፋሲል በህይወቷ እንዲመጣ አትፈልግም። ፋሲል ብቻ ሳይሆን እነ ሶሲ ብትሉ እነ ዳኒ ብትሉ በቃ ከሁሉም ርቀው እየሰሩ ያሉት ለምንድነው ታውቃላችሁ? ከጸብ እንዳይጣሉ ስለሚፈልጉ ነው። ሀይሚ አሁን ላይ ከብሩክ እንደባለፈው መጣላት፣ መጋተት፣ መጥፎ ቃላት ማውጣት ምናምን አትፈልግም። በቃ ሀይሚ በጭራሽ ከብሩክ ጋር የሚያጋጫትን ነገር የሚያለያያትን ነገር አትፈልግም። ከሁሉም ነገር ርቃ ከሱ ጋር ብቻ እየሰራች ሰላማዊ ህይወቷን መኖር ነው የምትፈልገው። በቃ ብሩክ ከሌለ በቃ ሁሉ ነገሯ ባዶ ሆኖ ነው የሚታያት። እና የኔ ውዶች ሀይሚ በቃ ከብሩክ ጋር ከተለያየች እኔ እንጃ ፈጣሪ በጣም ከባድ ነው የሚሆንባት እና በጣም እየፈራች ነው። በቃ ከሱ መለየት አትፈልግም። የምትፈራው ነገር ቢኖር ይሄ ነው። አንዳንዴ ግን የፈሩት ይደርሳል፣ የጠሉት ይወርሳል ይባላል። እሷ በጣም ነው የምትፈራው። ወንዶች አንዳንዴ መለየት ቀላል ነው የሚሆንላቸው።
ከአንዱ ተለይቶ ወደ አንዱ መሄድ። እሷ ግን ከእሱ ተለይታ ምንም ነገር ማድረግ የምትችል ሁሉ አይመስላትም። እና ለማንኛውም ማለት ነው ፋሲል መምጣቱ ምቾት አልሰጣትም። ፋሲል ብቻ ሳይሆን እነ ሶሲ ሁሉን በቃ ከማንም ጋር ጓደኛ መሆን አልፈልግም፣ ማንንም ማመን አልፈልግም እያለች ነው ሀይሚ። አሁን ላይ ከሁሉም ሰው ርቃለች። ሴት ጓደኛ የላትም ከነ ሀሰን ብትሉ በቃ ከማንም ርቃውን ብሩክ ጋ ብቻ ነው ያለችው። ገባችሁ አይደለም? ይህን ያደረገችው ምንድን ነው? እንዳይጣሉ፣ በመሀላቸው ክፍተት እንዳይፈጠር፣ ሰዎች እንዳይገቡ፣ በቃ እነዚህን ነገሮች ስለምትፈልግ ሀይሚ ከብሩክ ጋር የሚያጋጫትን ነገር ማድረግ ስለማትፈልግ ከሁሉም ሰው ርቃ ብቻዋን ሆናለች። ምክንያቱም ከሶሲ ጋር ብትሰራ ለምሳሌ ልክ የባለፈው አይነት ግጭት ይፈጠራል። ወደ ህይወታቸው በድጋሚ እንድትመጣ እሺ፣ ሶሲ አሁን ያኔ ይቅርታ ጠይቃለች። አሁን እሺ ለምን አልመጣችም? እኔ ይሄ ፋሲል የመጣበት ምክንያት እኔ አልገባኝም። ሲቀጥል ደግሞ ብዙዎቻችሁ ሀይሚ ይቅርታ ካላደረግሽለት እንቀየምሻለን ምናምን ምናምን፣ እንዴ ምኑ ናችሁ ነው? ይቅርታ እኮ አድርጋለታለች። መጀመሪያ ራሱ ይቅርታ አድርጋለታለች። እሱ ቻናል ላይ ገብታችሁ ማየት ትችላላችሁ። እነ ብሩክ ላይ ባይሆንም የእሱ ቻናል ላይ ገብታችሁ ማየት ትችላላችሁ። ሮዚ ነበረች ይቅርታ ያላለችው። ሮዚ ነበረች ይቅርታ ብላ በስርዓት ያልታረቀች። ከዛ በኋላ ሮዚም ታርቃለች ባለፈው በራሷ ቻናል። እና ፋሲልን እኮ በቃ ይቅርታ አድርጋለት ከዚህ በኋላ ህይወታችሁ ውስጥ አልገባም ብሎ ሰላማዊ ህይወታችሁ ኑሩ ብሎ የሄደ ሰው ነው። እና አሁን ድጋሚ ይቅርታ ካልጠየኳት፣ ድጋሚ ካላሽቃበጥኩላት ይመስለኛል ወይ ቻናሉ ስለቀዘቀዘ ቻናሉን ለማሳደግ ከሆነ I don't know፣ እንደዛ ከሆነ አላቅም እንግዲህ። እና ብሩክ ግን ደስተኛ ሆኖ ነው ያመጣው። በጣም ደስተኛ ነው የሆነ ፋሲል በመምጣቱ ወንድሜ ምናምን ብቻ እኔ አላቅም። ለሀይሚ ግን ምንም አይነት comfort አልሰጣትም። ምክንያቱም ያኔ ያለ ስሟ ስም ተሰጥቷታል። የእውነት ጓደኛዋ ይሁን አይሆን የምናውቀው ጉዳይ የለም። ግን ደግሞ ሀይሚን እኔ ያኔ ያን ነገር ስሰማ በቃ ማልጠብቃት ቦታ ነው ያገኘዋት። እንደዛ ይሆናል ብዬ በጭራሽ አስቤ አላውቅም ነበር። እና ብሩክ ደግሞ ይሄን ነገር ሲያይ እንደሚደብረው ግልጽ ነገር ነው። በሰዓቱ በጣም ብዙ ነገሮች ተፈጥረዋል። በጣም ብዙ ሰዎች እየሰደቧት ነበር ምናምን ምናምን ላይታረቁ ግን እሱ የእሷን የሆነ ያዋረድኩ ወይ ደግሞ ከእሷ ጋር የሆንኩ ወይ ደግሞ ሰዎች የጠሏት መስሎት ይዞ መጣ። አሁን እኮ ያንን ነገር አወራም አላወራም ከሱ ጋር አልሆነችም ሀይሚ ገባችሁ? እንደውም ባያወራ ጥሩ ነበረ። አወራም አላወራም አብረው አልሆኑም። አወራም አላወራም ከብሩክ ጋር አልተለያዩም፣ እየቀጠሉ ነው። እና አንዳንዴ አውርታችሁም ትርጉም የማይሰጠው የሆነ ነገሮችን የማይቀይር ከሆነ ባታወሩ ይሻላል። መጥፎ ነገር ከአንደበታችሁ ባይወጣ፣ ትክክለኛ ማንነታችሁን ባታስገመግሙ ጥሩ ነው። ምክንያቱም አውርታችሁ የቀየረው ነገር የለም። በቃ እሱ አሁን ከሀይሚ ጋር ቀለበት አሰር ሄዳ ነበር እንዲያርጋ ተወች ምናምን አወራ፣ ግን አብረው አልሆነችም። እንደዛ ብሎ ቢያወራም ከብሩ ጋር ስትለያይ እኔ ያለሁልሽ ምናምን አለ፣ ግን ደግሞ አልተለያዩም። በቃ አብረው አልሆነችም። እሱ አወራ፣ ግን አውርቶ ብቻ ነው የቀረው። እና ይሄ ነገሩ በቃ ሀይሚን በጣም አናዷታል። ምንም ነገር ላይ ቀይር ማውራት ለምን አስፈለገ ምናምን እያለች ስለሆነ በአጠቃላይ ሀይሚ በቃ እንደዚህ የሚረብሻትን ነገር አሁን ላይ ማየት አትፈልግም። ምክንያቱም በትንንሽ ነገሮች ትልልቅ ጸቦች እየተፈጠሩ ስለሆነ በተለይ social media በሚያወጧቸው ግጭቶች በቃ ትልልቅ ግጭት እየሆኑባቸው ስለሆነ ሀይሚ አሁን ላይ ከብሩክ መለየት አትፈልግም። የሚያጣላትን ነገር ማድረግ አትፈልግም። በህይወታቸው ማንም ሰው ሶስተኛ ሰው እንዲኖር አትፈልግም። በቃ ልክ እንደ እስካሁኑ አብሮ እየሰሩ አሁን እችን አንድ ወር ምናምን እንደሚሰሯት አይነት ቪዲዮ እየሰራች መቀጠል ነው የምትፈልገው። እና ፋሲል መምጣቱ ለሀይሚ comfort አልሰጣትም። ሀይሚ ይቅርታ ለምን አታደርግለትም የምትሉ ከአሁን በፊት አድርጋለት ነበር፣ አድርጋለታለች። እና ሌላው ይሄ አፈቀርኩሽ እያልክ የምትጋተተው የምታለቃቅሰው ለሀይሚ ያድርሱልኝ። ሀይሚን በጣም ነው የምወዳት እኮ ልትወዳት ትችላለች፣ ግን ባል አላት። ባል ማለት ይሄ ነው ፍቅረኛ አብሯት ያለው ሰው አሻንጉሊት ነው ወይ እንዴ? ምን ሆነ ነው? ስለዚህ መልስ እንድትሰጠኝ እፈልጋለሁ እያልክ ነበር። መልስ ደግሞ ለአንተ እንድትሰጥ እኔ አልፈልግም። ስራዬ ብላ ለአንተ መልስ እንዴ? መልስ ሊሰጥ የሚችለው ብሩክ ነው። ሄድና አገኛቸው። ከዛ በኋላ ገነጫጭሎ ከረባብቶ ምናምን ሲጥል ልክ ትገባለህ ማለት ነው። እና የሰው ሚስት ላይ ፊት አትበል bro። ስንት የሚያፈቅሩ ይኖራሉ። ስንት ሴቶች ወንድ ወንድ እያሉ ነው። ስለዚህ እነሱ ጋር ብትሄድ እንደ ሀሳብ ጥሩ ይመስለኛል።
ሀይሚ ያው ተይዛለች። ያልተያዙትን ብትጎበኛቸውስ brother ምን ይመስላል? ይሄ ነገር ጥሩ አይመስልህም? ለማንኛውም እንግዲህ ማታ ደግሞ ዛሬ እንግዲህ ያው ከፋሲል ጋር በትክክለኛው መንገድ ይቅርታውን ተቀብለው ምናምን ይመጣሉ ብዬ አስባለሁ። በብሩክ ቤት ክፍል 2 ይኖራል።